ሰላም፣ እንዴት ናችሁ? የቻናል ቤተሰቦች፣ እኔ ሙሉቀን እባላለሁ። በሙያም የ medical biochemistry ረዳት ፕሮፌሰር ሲሆን የሎዛ Nutritional Consulting and Therapy መስራችና በዛም የ nutritional consultant ሆኜ በማገልገል ላይ ይገኛለሁ። ባለፈው ቪዲዮ ከልክ ላለፈ የሰውነት ክብደት መጨመር ወይም ደግሞ obesity ተብሎ ስለሚጠራው የጤና ችግር ዋና ዋና መንስኤዎቹ ምን ምን እንደሆኑ ሳይንሳዊ መረጃዎችን መሰረት አድርገን ተነጋግረናል። በዛሬው ቪዲዮ ደግሞ ይህንን ከልክ ያለፈ የሰውነት ክብደት መጨመር እንዴት መከላከልና መቆጣጠር እንደምንችል ጥናቶችን መሰረት አድርገን እንነጋገራለን ማለት ነው። ስለዚህ በዚህ ቪዲዮ ጠቃሚ መረጃዎችን ስለምታገኙ እስከ መጨረሻው እንድታዩት ጋብዛችኋለሁ። አብዛኞቻችን ክብደታችንና ቅርጻችንን በምንፈልገው መንገድ ለማስተካከልና ለመጠበቅ እናቅዳለን። ነገር ግን መስማት የምንፈልገው ወይም ማወቅ የምንፈልገው መረጃ በጣም አጭርና ጥረትንና ጥንካሬን ወይም ደግሞ ቁርጠኝነትን የማይጠይቁ ናቸው። ማወቅ ያለብን ግን ክብደትን የመቀነስ ሂደት ፍላጎትን፣ ቁርጠኝነትን፣ ብርታትን የሚጠይቅ ሂደት መሆኑን ነው። ይኸው እንደምታውቁት አንዳንድ ሚዲያዎች የህዝቡን ፍላጎት መሰረት አድርገው በጣም በአጭር ጊዜ ውስጥ የሆነ ነገር በመመገብ ወይም ደግሞ የሆነ ነገር በመጠጣት እና አልባሳትን በመጠቀም ቦርጭን ማጥፋት እንደምትችሉ ሊነግሯችሁ ይችላል። ነገር ግን ይህ የምትፈልጉትን እቅድ ለማሳካት እንደማያግዛችሁ አውቃችሁ በቻላችሁት መጠን ሳይንሳዊ የሆኑ መረጃዎችን ማወቅና በዛው ልክ ደግሞ ቁርጠኝነትና ጥንካሬን የሚጠይቁ ተግባራትን ለማከናወን ዝግጁ መሆን ይጠበቅባቸዋል ማለት ነው። የሰውነት ክብደትን ለመቀነስ ወይም ደግሞ ለመጠበቅ የሚያስችሉ ብዙ አይነት የሕክምና አማራጮች አሉ። የመጀመሪያው የቀዶ ጥገና ማካሄድ ነው። በቀዶ ጥገና ሰውነታችን ውስጥ የተከማቸ ቅባትን በማስወገድ የተስተካከለ ክብደት እንዲኖረን ሊያግዝ ይችላል። ሌላኛው አማራጭ የክብደት መቀነሻ መድኃኒቶችን መጠቀም ነው። አንዳንዴ ደግሞ መሳሪያዎችን ሆዳችን ውስጥ በማስገባት ከተመገብነው ምግብ ውስጥ በከፊል ከሆዳችን ወደ ውጭ የማስወጣት ሂደት ነው። በዚህ ሂደት ወደ ደማችን የሚገባው የካርቦሃይድሬት፣ የቅባትና የፕሮቲን መጠንን በመቀነስ የሰውነት ክብደታችንን ለመጠበቅ ወይም ደግሞ ለመቆጣጠር ያግዛል ማለት ነው። ነገር ግን ከነዚህ ሁሉ የተሻለ ነው ተብሎ የሚመከረው ተፈጥሯዊ በሆነ መንገድ የአኗኗር ዘይቤን በማስተካከል የክብደት መጠናችንን መቆጣጠር መቻል ነው። የአኗኗር ዘዬ ስንል የአመጋገብ ባህል ወይም ልምድን ያካትታል። የአካል ብቃት እንቅስቃሴ፣ አልኮል መጠጣት፣ ሲጋራ ማጨስ እና የመሳሰሉትን ሊያካትት ይችላል። ስለዚህ የአኗኗር ዘዬን መቀየር ወይም ደግሞ ማሻሻል ሲባል ለክብደት መጨመርና ለሌሎች ተላላፊ ያልሆኑ በሽታዎች መነሻ ምክንያት የሆኑ ልምዶችን ወይም ደግሞ ሁኔታዎችን በመቀየር አዳዲስና የተሻሻሉ ለጤና የሚበጁ የአኗኗር ዘዬዎችን መከተል ወይም ደግሞ መተግበር መቻል ነው ማለት ነው። ከምንቀይራቸው የአኗኗር ዘዬዎች ውስጥ ደግሞ አንዱና ዋነኛው ምግብና የምግብ ስርዓት ነው። እንደሚታወቀው ለክብደታችን መጨመር ወይም ደግሞ መቀነስ ምግብ ትልቅ ድርሻ ይጫወታል። ክብደትን ለመቀነስ ደግሞ የመጀመሪያው ተግባር የሚሆነው ምንድነው? በምግብ የምናገኘውን የካሎሪ ፍጆታ መቀነስና በአንጻሩ በእንቅስቃሴ የምናቃጥለውን የካሎሪ መጠን መጨመር መቻል አለብን። ባለፈው እንደተነጋገርነው ክብደት የእነዚህ ሁለት ነገሮች ሚዛን ነው። የሰውነታችን ክብደት የተመጣጠነ እንዲሆን እነዚህ ሁለት ነገሮች ሚዛናዊ መሆን መቻል አለባቸው። ያ ማለት calorie input ከ calorie output ጋር ተመሳሳይ ወይም ደግሞ ተመጣጣኝ መሆን መቻል አለበት። አንዴ የሰውነት ክብደታችን ከጨመረ በኋላ ግን በቻልነው መጠን በምግብ የምናገኘውን የካሎሪ መጠን መቀነስ እና በአንጻሩ ደግሞ በእንቅስቃሴ የምናቃጥለውን የካሎሪ መጠን መጨመር መቻል አለብን። ካሎሪ ማለት በምግብ ውስጥ የሚገኝ ኃይል ወይም ደግሞ energy ማለት ሲሆን ይህም ሰውነታችን ለሚያከናውናቸው የማያቋርጡ ተግባራት እንደ ኃይል ምንጭ ሆኖ ያገለግላል። ሰውነታችን ኃይል የሚያመነጭባቸው ወይም ደግሞ የሚሰራባቸው ሶስት ዋና ዋና ምግቦች አሉ። እነሱም ካርቦሃይድሬት፣ ፕሮቲን እና fat የሚባሉት ናቸው። ከእያንዳንዱ 1 ግራም ካርቦሃይድሬት እና ፕሮቲን 4 ካሎሪ ማመንጨት ሲቻል 1 ግራም ቅባት ወይም fat ሲቀጣጠል እስከ 9 ካሎሪ ድረስ ማመንጨት ይችላል። ከነዚህ ምግቦች የሚመነጨው ካሎሪ በመጀመሪያ ደረጃ ወደ አካላዊ ጉልበት ነው የሚቀየረው ወይም ደግሞ ATP የምንለው ማለት ነው። ይህ ደግሞ ሰውነታችን ለሚያከናውናቸው ልዩ ልዩ ተግባራት እንደ ኃይል ምንጭ ሆኖ ያግዛል። ከዚህ ኃይል ውጭ የሆኑትን ወይም ደግሞ የተረፈው ካሎሪ ወደ ቅባት ይቀየርና ይከማቻል። ይህ ደግሞ ለሰውነታችን ክብደት የመጀመሪያው ሂደት ይሆናል ማለት ነው። ስለዚህ ክብደት መጨመር ችግር ያለብን ሰዎች በቻልነው መጠን የካሎሪ ፍጆታችንን መቀነስ መቻል አለብን ማለት ነው። የካሎሪ ፍጆታችንን ለመቀነስ ከሚያስችሉ የመጀመሪያው ተግባር የምንመገበውን የምግብ መጠን መቀነስ ወይም ደግሞ reduction of portion size የምንለው ማለት ነው። ይህን በምሳሌ ለማየት ያክል አንድ ሰው 248 ግራም orange juice ቢጠጣ እስከ 120 ካሎሪ ድረስ ማግኘት ይችላል። ይህንን መጠን ወደ 124 ግራም ዝቅ ማድረግ ከተቻለ የካሎሪ ፍጆታውም 64 ድረስ ዝቅ ማለት ይችላል ማለት ነው። ሌላ ምሳሌ ለማየት ያክል አንድ ግለሰብ 280 ግራም ፓስታ ቢመገብ እስከ 414 ካሎሪ ድረስ ማግኘት ይችላል። ነገር ግን ይህንን መጠን ወደ 70 ግራም ዝቅ ማድረግ ከቻለ 103 ካሎሪ ድረስ ዝቅ ማድረግ ይቻላል ተብሎ ይታሰባል። ስለዚህ የመጀመሪያው ድርሻ ሊሆን የሚችለው ምንድነው? የምንመገበውን የምግብ መጠን መቀነስ መቻል አለብን። በዛው ልክ የካሎሪ መጠን ይቀንሳል። ካሎሪ ዝቅ ካለ ደግሞ በሰውነታችን ውስጥ የሚሰራው የቅባት መጠን ስለሚቀንስ የሰውነት ክብደታችንን ለመቆጣጠር ያግዛል ማለት ነው። ሌላኛውና ሁለተኛው የካሎሪ ፍጆታችንን ለመቀነስ የሚያግዘን ነገር ምንድነው? ከፍተኛ የካሎሪ ይዘት ያላቸው ምግቦች አለመጠቀምና በአንጻሩ ደግሞ የካሎሪ ይዘታቸው ዝቅተኛ የሆኑ ምግቦችን አዘውትሮ መጠቀም አስፈላጊ ይሆናል ማለት ነው። ከፍተኛ ካሎሪ ይዘት ያላቸው ምግቦች ባለፈው እንደተነጋገርነው በሰውነታችን ውስጥ የሚሰራውን የቅባት መጠን ወይም ደግሞ lipogenesis ን በማፋጠን የሰውነት ክብደትን ይጨምራሉ ተብሎ ይታሰባል። ስለዚህ እንደነዚህ አይነት ምግቦችን አለመመገብ የተሻለ ይሆናል ማለት ነው። ከእነዚህ ምግቦች ውስጥ ለምሳሌ በርገር፣ ፒዛ፣ ቅባትና ስኳር የበዛባቸው ምግቦችና መጠጦች፣ refined foods ወይም ደግሞ የተቀነባበሩ ምግቦች ብለን የምንጠራቸው glycemic index ኣቸው ከፍተኛ የሆኑ ምግቦች አሉ። እንደነዚህ አይነት ምግቦችን አዘውትሮ አለመጠቀም አንደኛው ስትራቴጂ ይሆናል ማለት ነው። በአንጻሩ ደግሞ ዝቅተኛ የካሎሪ ይዘት ያላቸው ምግቦች የደም የስኳር መጠንንና የደም የቅባት መጠንን በከፍተኛ ሁኔታ ስለማይጨምሩ የሰውነታችንን ክብደት ለመቆጣጠር ያግዛሉ ማለት ነው። ከነዚህ ምግቦች መካከል whole grains ብለን የምንጠራቸው ያልተቀነባበሩ ወይም ደግሞ ያልተጣሩ የጥራጥሬ ምግቦች ለምሳሌ እንደ አጃ፣ ያልተፈተገ ገብስ፣ ስንዴ፣ ምስር፣ ባቄላና የመሳሰሉት ሲሆኑ ከፍራፍሬ ደግሞ እንደ ፖም፣ እንጆሪ፣ apple እና የመሳሰሉትን መጥቀስ እንችላለን። ስለዚህ አንዱ ስትራቴጂያችን የሚሆነው ምንድን ነው? የከፍተኛ ካሎሪ ይዘት ያላቸው ምግቦች አለመጠቀም እና በአንጻሩ ዝቅተኛ የካሎሪ ይዘት ያላቸው ምግቦች መጠቀም የሰውነታችንን ክብደት ለመቆጣጠር ያግዛል ማለት ነው። ሶስተኛውና ሌላኛው ወሳኙ ነገር ምንድነው? የ glycemic index መጠናቸው ዝቅተኛ የሆኑ ምግቦችን እና የአሰር ወይም ደግሞ ፋይበር መጠናቸው ከፍተኛ የሆኑ ምግቦችን አዘውትሮ መጠቀም የሰውነት ክብደታችንን ለመቆጣጠር ያግዛል። ስለ glycemic index ከዚህ በፊት የአሰር አስገራሚ የጤና ጥቅሞች በሚል ርዕስ በሰራሁት ቪዲዮ በዝርዝር ለማስረዳት ሞክሬያለሁ። እሱን እንድታዩ ትጋብዛለሁ። ያው glycemic index መጠናቸው ከፍተኛ የሆኑ ምግቦች የደም የስኳር መጠንን የመጨመር እድላቸው ከፍተኛ ነው። በዚህም ምክንያት ኢንሱሊንን የሚያመነጩ ህዋሳት ይነቃቁና ከፍተኛ መጠን ያለው ኢንሱሊን እንዲረጭ ያደርጋሉ ማለት ነው። ከዚህ በፊት እንደተነጋገርነው ኢንሱሊን ደግሞ በተለያዩ ተግባራት ለምሳሌ የቅባት የስሪት ሂደትን ወይም ደግሞ lipogenesis ን በማበረታታት በሰውነታችን ውስጥ የሚሰራውን ቅባት እንዲጨምርና የሰውነታችን ክብደትን በዛው ልክ እንዲጨምር ያደርጋል ማለት ነው። ስለዚህ glycemic index መጠናቸው ከፍተኛ የሆኑ ምግቦችን መጠቀም የለብንም ማለት ነው። ሁለተኛው ነገር ደግሞ ምንድነው? የአሰር ወይም ደግሞ ፋይበር ይዘታቸው ከፍተኛ የሆኑ ምግቦችን መመገብ ነው። የአሰር ወይም ፋይበር መጠናቸው ከፍተኛ የሆኑ ምግቦች በአንጻሩ የ glycemic index መጠናቸው ዝቅተኛ ስለሚሆን የደም የስኳር መጠንን፣ ኮሌስትሮል እና ሌሎችን ነገሮች በመቆጣጠር የሰውነት ክብደትን ለመቀነስ ወይም ደግሞ ለመቆጣጠር ያግዛሉ ማለት ነው። እዚህ ምስሉ ላይ እንደምታዩት እነዚህ ምግቦች high glycemic index food የሚባሉ ሲሆኑ ያላቸው የ glycemic index መጠን ከፍተኛ ነው። እነዚህኞቹ ደግሞ low glycemic index food ወይም ደግሞ የ glycemic index መጠናቸው ዝቅተኛ የሆኑ ምግቦች ናቸው ማለት ነው። ስለዚህ እኛ ትኩረት አድርገን ወይም መጠቀም የሚገባን እነዚህኞቹ low glycemic index food የሚባሉትን ይሆናል ማለት ነው። አራተኛውና ሌላኛው ለክብደት መቀነስ የሚያግዘን ተግባር ምንድነው? የፕሮቲን ይዘታቸው ከፍተኛ የሆኑ ምግቦችን አዘውትሮ መጠቀም ነው። በብዙ ጥናቶች እንደተረጋገጠው ፕሮቲን ቀስ በቀስ በመሰባበር የረሃብ ስሜት እንዳይሰማና የካሎሪ ፍጆታችንን ለመቀነስ ያግዛል። ፕሮቲን ሲፈጭ ወይም ሲሰባበር ወደ amino acid ይቀየራል። እነዚህ አሚኖ አሲዶች ደግሞ ወደ ደም ከሄዱ በኋላ በ muscle ወይም ደግሞ በጡንቻና በሌሎች ሴሎች ተመልሰው ወደ ፕሮቲንነት ነው የሚቀየሩት። ይህ amino acid ወደ fat የመቀየር እድሉ ዝቅተኛ ነው። ስለዚህ ከፍተኛ መጠን ያለው ፕሮቲን ብንመገብ እንኳ የሚሰራው ፕሮቲን ነው ማለት ነው። በሰውነታችን ውስጥ የሚሰራው የቅባት መጠን ያን ያክል ላይጨምር ይችላል። ስለዚህ እንደነዚህ አይነት ምግቦችን መመገብ አንደኛ የካሎሪ ፍጆታችንን ለመቀነስ ያግዛል። ሁለተኛ ነገር ጡንቻችንን ለማዳበርና size ኡን ለመጨመር ይረዳናል ማለት ነው። ስለዚህ ጤነኛና ጥሩ የፕሮቲን ይዘት ያላቸው ምግቦች መጠቀም እንችላለን ማለት ነው። ጤነኛና ከፍተኛ የፕሮቲን ይዘት አላቸው ከሚባሉ ምግቦች መካከል አኩሪ አተር፣ ባቄላ፣ ምስር፣ አቮካዶ፣ ለውዝ፣ አሳ፣ እንቁላልና የዶሮ የደረት ስጋ ወይም ደግሞ chicken breast ብለን የምንጠራው የዶሮ ክፍል ጤነኛ የፕሮቲን ይዘት ካላቸው ምግቦች ውስጥ የሚመደብ ነው። እንደነዚህ አይነት ምግቦችን አዘውትሮ በመመገብ የክብደታችንን መጠን ጤነኛ ማድረግ እንችላለን ማለት ነው። ይህኛው የመጀመሪያው ክፍል ይሆናል። ስለዚህ ሁለተኛውን ክፍል በቅርብ ይዤ እመለሳለሁ። እስከ መጨረሻው ስለተከታተላችሁኝ አመሰግናለሁ። ሰላም ጤና ይስጥልኝ።